ሰላም፣ እንዴት ከረማችሁ? ዛሬ እንድናይ የፈለግኩት ሰውነታችን ያለበትን እጥረት በግልጽ የሚያሳየንን አምስት ምልክቶች ነው። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ የደውል ምልክቷን በመጫን ቤተሰብ ይሁኑ። በጣም አመሰግናለሁ። ሰውነታችን የተለያዩ የቫይታሚንና ማዕድናት እጥረት እንዲሁም የጤና መታወክ ሲያጋጥመው የሚያሳያቸውን አምስት ምልክቶችን እናያለን። እንግዲህ እንደምናውቀው ሰውነታችን እጅግ በጣም ድንቅና የተወሳሰበ የተፈጥሮ ስራ ነው። ችግርም ሲገጥመው ሙሉ ለሙሉ ስራውን ከማቆሙ በፊት የተለያዩ ትናንሽ ምልክቶችን ያሳየናል። ከኛ የሚጠበቀውም እነዚህን ቀላል የሚመስሉ ምልክቶችን ተረድተን ተገቢውን ማስተካከያ በማድረግ ሰውነታችንን ከክፉ የጤና ችግሮች መጠበቅ ነው። የእነዚህም ምክንያቶች ምንነት መረዳት ስትችሉ ከብዙ አላስፈላጊ የሕክምና ወጪዎች ትድናላችሁ። እንግዲህ ሰውነታችንን ጠንቅቀን ማወቅና ቆም እያልን ራሳችንን ማዳመጥ ቅንጦት ሳይሆን ግዴታ ነው። ከጥፍራችን እስከ ፀጉራችን፣ ከዓይናችን እስከ ቆዳችን ሁሌም በየቀኑ ያሉበትን የጤና ሁኔታ በተመለከተ የተለያዩ ምልክቶችን የሚሰጡን ሲሆን እንደ ሌሎች ሀገራት በየ3 ወሩና በየ6 ወሩ ሕክምና ቦታ በመሄድ የ medical checkup ማድረግ የማንችል ቢሆንም ቢያንስ በሳምንት አንድ ቀን ግን ሙሉ ሰውነታችንን በእርጋታ ማስተዋል ይገባናል። ለማንኛውም ሰውነታችሁ በማየት ብቻ ምን ማድረግ እንዳለባችሁና የገጠመውን የጤና እክል ማወቅ የምትችሉበት ዝግጅት ነው የሚሆነው። አብረን እንቆይ። ወደ ቻናሌ እንኳን በደህና መጡ። ስለ ጤናና ስለ ውበት የማወራበት ቻናል ነው። Subscribe አድርገው የደውል ምልክቷን ይጫኑ። በወዳጅነት አብረን እንሰንብት። ለምታደርጉልኝ ድጋፍ በቅድሚያ አመሰግናለሁ። መልካም ጊዜ። አንደኛ፣ የጡንቻ መዛልና ድካም። ስራ ስትሰሩ ወይም አጭር መንገድ ተጉዛችሁ ከባድ የጡንቻ መዛልና ድካም የሚሰማችሁ ከሆነና በተደጋጋሚ ተኝታችሁና ተቀምጣችሁ ስትነሱ የአቅም ማጣት ስሜት የሚሰማችሁ ከሆነ የቫይታሚን ኢ እጥረት እንዳጋጠማችሁ ልትረዱ ይገባል። እንግዲህ የቫይታሚን ኢ ሆነ ሌሎች ችግሮች ሲያጋጥማችሁ ወደ ፋርማሲ በማምራት የቫይታሚን supplement ኦችን በመግዛት መጠቀም የምትችሉ ቢሆንም ከዛ ይልቅ ግን በቀላሉ በተፈጥሯዊ መልኩ ከምግቦች ለማግኘት መሞከሩ ተመራጭ ነው። ቫይታሚን ኢ ከሚገኝባቸው ምግቦች መካከል ደግሞ ኦቾሎኒ ወይም ለውዝ፣ almond፣ የሱፍ አበባ ፍሬዎች፣ አቮካዶ እና spinach ጥቂቶቹ ናቸው። በተለምዶ በተለይም የ almond oil ወተት ውስጥ ጠብ በማድረግ መጠጣት ወይም በ almond ዘይት ሰውነታችንን ማሳጅ ማድረግ የቫይታሚን ኢ እጥረትን ለመቅረፍ በጣም ጠቃሚ ይሆናል። ሁለተኛ፣ የመገጣጠሚያ አጥንቶች ድምፅ። ይህ አሁኑኑ በቀላሉ ማወቅ ትችላላችሁ። ስትቀመጡና ስትነሱ ወይም እጃችሁን ስትዘረጉና ስታጥፉ አጥንታችሁ በተደጋጋሚ ድምፅ የሚያሰማ ከሆነ ይህ የ calcium deficiency ወይም የካልሽየም እጥረት ምልክት ነው። እንደምናውቀው ካልሽየም ለጥርስና ለአጥንታችን ጥንካሬ እጅግ በጣም አስፈላጊ የሆነ ንጥረ ነገር ነው። የካልሽየም እጥረት በጊዜ ካልተስተካከለ ደግሞ በሂደት arthritis ለምንለው የአጥንት ችግር ሊያጋጥመን ይችላል። ይህንን እጥረት ለመቅረፍ የካልሽየም ታብሌቶችን በመግዛት ገንዘባችሁን ማባከን አስፈላጊ አይደለም። ከዛ ይልቅ በቀላሉ ወተትና የወተት ተዋጽኦ እንዲሁም spinach ን በበቂ ሁኔታ በመመገብ ችግሩን በአጭር ጊዜ ለመቅረፍ ይቻላል። ሶስተኛ፣ የተረከዝ መሰነጣጠቅና የአይን መቅላት። የቫይታሚን ቢ እጥረት በሰውነታችን ላይ ሲከሰት የተለያዩ ምልክቶች የሚታዩ ሲሆን ከእነዚህም ውስጥ የሚከተሉት በቀላሉ መለየት የምንችላቸው ናቸው። ሽፍን ጫማ እያደረጋችሁም ቢሆን ተረከዛችሁ በቀላሉ የሚደርቅና የሚሰነጣጠቅ ከሆነ፣ እንዲሁም አይኖቻችሁ በቂ እንቅልፍ እያገኛችሁም በተደጋጋሚ እየቀሉ ከተቸገራችሁ ይህ የቫይታሚን B2 deficiency መሆኑን ማወቅ አለባችሁ። ከተረከዝም በተጨማሪ የከንፈር መቁሰልና የአፍ ጠርዝ ላይ በተደጋጋሚ መሰንጠቅ ሰውነት በቫይታሚን B2 እጥረት መጎዳቱን የሚያሳይ ምልክት ነው። አራተኛ፣ የቆዳ መጥቆር። የሰውነት ቆዳ በድንገት የተለያየ የሰውነት አካባቢ በተለየ ሁኔታ መጥቆር ሊጀምር ይችላል። ብዙ ሰዎችም የቆዳ መጥቆርን ምክንያቱን ሳይረዱ እንዲሁ ከላይ መፍትሄ ለማግኘት ብቻ የተለያዩ ቅባቶችንና ኬሚካሎችን እንዲሁም በቤት ውስጥ የሚዘጋጁ ውህዶችን ሲጠቀሙ እናያለን። እርግጥ አልፎ አልፎ የቆዳችንም ተመሳሳይ ለውጦችን ሊያመጣ ቢችልም በአብዛኛው ግን እንዲህ አይነቱ የቆዳ መጥቆር የስኳር በሽታ ጠቋሚ ምልክት ነው። ሰውነት ውስጥ የኢንሱሊን መጠን ከመጠን በላይ ከፍ ሲልና የኢንሱሊን resistance ሲጨምር የቆዳ ሴሎች ከተፈጥሮ በተለየ መጠን እንዲራቡ ያደርጋል። አዳዲስ የሚፈጠሩ የቆዳ ሴሎችም ከሌሎች የሚለዩ የበለጠ ሜላኒን ስለሚኖራቸው ያ ቦታ በተለየ ሁኔታ ከቀን ወደ ቀን እየጠቆረ ይመጣል። እንግዲህ ከጊዜ በኋላ ይህ አይነቱ የቆዳ ለውጥ ካስተዋላችሁ መፍትሄ የሚሆነው ቆዳችሁ ላይ የተለያዩ ኬሚካሎችን እየተጠቀማችሁ ለማንጣት መታገል ሳይሆን የኢንሱሊን መጠናችሁን ዝቅ ለማድረግ መሞከር ብቻ ነው። ያን ለማድረግ ደግሞ ከፍተኛ የካርቦሃይድሬት መጠን ካላቸው ምግቦች መራቅ፣ ለስኳርና artificial ማጣፈጫዎችን አለመጠቀም፣ ክብደትን መቀነስና cinnamon ወይም ቀረፋ አዘውትሮ መውሰድ ቀላሉና ጤናማው መንገድ ነው። አምስተኛ፣ የተለያዩ የአይን አካባቢ ለውጦች። የአይን የታችኛው ቆዳ ላይ የሚታዩ የመሸብሸብና የማበጥ ምልክት ሲኖር ጨው የበዛበት ምግብ አብዝተው በመውሰድ ጤናውን አደጋ ላይ እየጣሉ መሆኑን ያሳያል። ከዚህም ባለፈ ከፍተኛ መጠን ያለው የአልኮል መጠጥ እየጠጡ ከኩላሊት ጋር የተያያዙ የጤና እክሎች እያስተናገዱ ነው። የአይኖ ቀለም ወደ ቢጫነት ከተቀየረ ደግሞ የጉበት በሽታ ተጠቂ መሆኑን ያመለክታል። እነዚህን ምልክቶች ስናይ ቆም ብለን በማሰብ የምንመገበውን ጨው ማስተካከልና መጠጥ ከመጠጣት መቆጠብ ያስፈልጋል። እስከ መጨረሻው ስለተከታተሉኝ አመሰግናለሁ። በሌላ ምርጥ ዝግጅት እስክንገናኝ ጤና ይስጦት። ቻው።